አምላካችን እግዚአብሔር ስሙ የተመሰገነ ይሁን። እንግዲህ እግዚአብሔር በስርዓተ ቅዳሴው በዝማሬው ሲያጽናናን ሲያበረታታን ቆይቷል። አሁን ያለንበት ክፍለ ጊዜ ደግሞ በያው ቃሉ እግዚአብሔር እንዲያጽናናን ለእናንተ ሰሚ ልቦና ለእኔ ተናጋሪ አንደበት ሰጥቶ በቅዳሴው በተነበበው ወንጌል መነሻ አድርገን ለተወሰነች ደቂቃ እንነጋገራለን። እንግዲህ መንፈስ ቅዱስ ከኛ ጋር ይሁን። ዘግይታችሁ ለመጣችሁ ከ1 እስከ 8 ቁጥር ያለውን የዮሐንስ ወንጌል ምዕራፍ 21 ከቁጥር 1 እስከ 8 ያለውን አነብላችሁና በዚያ እንነጋገራለን። ቃሉ ከዚህ በኋላ ኢየሱስ በጥብርያዶስ ባህር አጠገብ ለደቀ መዛሙርቱ እንደገና ተገለጠላቸው። እንዲህም ተገለጠ። ስምዖን ጴጥሮስና ዲዲሞስ የሚባለው ቶማስ፣ ከገሊላ ቃና የሆነ ናትናኤልም፣ የዘብዴዎስም ልጆች፣ ከደቀ መዛሙርቱ ሌሎች ሁለቱ በአንድነት ነበሩ። ስምዖን ጴጥሮስ ዓሣ ላጠምድ እሄዳለሁ አላቸው። እነርሱም እኛ ካንተ ጋር እንመጣለን አሉት። ወጥተውም ወደ ታንኳይቱ ገቡ። በዚያችም ሌሊት ምንም አላጠመዱም። በነጋም ጊዜ ኢየሱስ በባሕር ዳር ቆመ። ደቀ መዛሙርቱ ግን ኢየሱስ መሆኑን አላወቁም። ኢየሱስም ልጆቼ ሆይ አንዳች የሚበላ አላችሁን? አላቸው። የለም ብለው መለሱለት። እርሱም መረቡን በታንኳይቱ በስተቀኝ ጣሉት፣ ታገኛላችሁ አላቸው። ሌሊቱን ሁሉ ደክመን ምንም ያገኘነው የለም፣ በትእዛዝ ግን እንጥላለን። ስለዚህ ጣሉት። በዚህ ጊዜ ከዓሣው ብዛት የተነሳ ሊጎትቱት አቃታቸው። ኢየሱስ ይወደው የነበረውም ደቀ መዝሙር ጴጥሮስን ጌታ እኮ ነው አለው። ስለዚህ ስምዖን ጴጥሮስ ጌታ መሆኑን በሰማ ጊዜ ራቁቱን ነበርና ልብሱን ታጥቆ ወደ ባህር ራሱን ጣለ። ሌሎቹ ደቀ መዛሙርት ግን ከምድር 200 ክንድ ያህል እንጂ እጅግ አልራቁም ነበርና ዓሣ የሞላውን መረብ እየሳቡ በጀልባ መጡ። ክብርና ምስጋና ለአምላካችን ይሁን። የተወደዳችሁ የእግዚአብሔር ልጆች፣ ይህ ቃል የሚያጽናና ቃል ነው። የሚያበረታታ ቃል ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ከሙታን ተለይቶ ከተነሳ በኋላ